ቅዱስ አሐዱ አምላክ አሜን። ልዑልና ገናና አምላካችን እግዚአብሔር ምሕረትና ቸርነት ርኅራኄና ትዕግስት የባሕርይ ገንዘቡ የሆነ ለምስጋና የፈጠረን ይህን ታላቅ በዓል ደግሞ እንድናከብር፣ እንድናመሰግነው፣ እንድናመልከው የፈቀደልን ክብርና ምስጋና ለእሱ ይሁን። እስኪ ለዚህ ያደረሰን አምላካችንን በዚያውም ድምፅ እንድንቀንስ እልል ብላችሁ እግዚአብሔርን አመስግኑት ሁላችሁም። አይሰማም፣ አይሰማም። በዚህ ከበሮ የሚመቱትን ትንሽ ጠብቁ በሉ፣ መልእክት እንዲሰማ። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ዞን ሀገረ ስብከት ሊቀ ጳጳስ፣ ክቡር አባታችን የኔታ ሊቀ ሊቃውንት ዕዝራ ሐዲስ የመንበረ መንግሥት መድኃኔ ዓለም አስተዳዳሪና የአራቱ መጻሕፍተ ትርጓሜ ምስክር መምህር፣ የተከበሩ አባታችን የኔታ ቃለ ሕይወት በዛ የመካነ ነገሥት ግምጃ ቤት ማርያም ቤተ ክርስቲያን የመጻሕፍተ ሐዲሳትና የመጻሕፍተ ሊቃውንት መምህር፣ የተከበሩ አባታችን ሊቀ ማእምራን ኢያሱ አየልኝ፣ የተከበሩ አባታችን ሊቀ አእላፍ ቀለመወርቅ አሻግሬ የሀገረ ስብከታችን ስብከተ ወንጌል ክፍል ኃላፊ፣ እንግዲህ ሁላችሁም ሊቃውንተ ቤተ ክርስቲያን፣ የሀገረ ስብከቱ ኃላፊዎችና ሰራተኞች፣ የጎንደር ርዕሰ ከተማ ሊቀ ካህናት ሊቀ ኅሩያን አማኑኤል አዳም፣ የወረዳ ቤተ ክህነቱ ሰራተኞች፣ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ የአብነት መምህራን፣ ደቀ መዛሙርት፣ የሰበካ ጉባኤ አባላት፣ ምእመናንና ምእመናት፣ የሰንበት ትምህርት ቤት አባላት፣ የማኅበረ ቅዱሳን አባላት፣ ጥምር ማኅበራ መንፈሳውያን ወጣቶች ማኅበር፣ ሁላችሁም በየስማችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ለዚህ ያደረሰን በዚህ ታላቅ በዓል እንድናመሰግነው እንድናመልከው የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እልልታ ይገባዋልና እልል ብላችሁ እግዚአብሔርን አመስግኑት። ከዚህ በመቀጠል እንግዲህ የመጨረሻው ምዕራፍ እዚህ ላይ ነው የሚሆነው። መልእክቶችን እናስተላልፍና እዚህ ቦታ ላይ ቃለ ምዕዳንና ቡራኬ ብፁዕ አባታችን ይሰጡናል። ከዚያ በኋላ ደብረ ገነት አጣጣሚ ቅዱስ ሚካኤል የኔታ ሊቀ ሊቃውንት ዕዝራ ሐዲስ አሉ። የኔታ ቃለ ሕይወትም ሌሎቹም መምህራን አሉ። ከዚያ በኋላ ፊት ሚካኤል አጣጣሚ ካስገባን በኋላ ፊት ቅዱስ ሚካኤል ደግሞ እንዲሁ ወርደን ሌሎቻችን እዚያው በዓሉን እናከብራለን። መልእክትና ማሳሰቢያ ነው የሚኖረው መጀመሪያ። አሁን የምስጋና ፕሮግራም ነው የሚኖረን። በየመጨረሻው በልበሉ ስንላችሁ ያው ታመሰግኑልናላችሁ ማለት ነው። የማዕከላዊ ጎንደር ሀገረ ስብከት የጥምቀትና የመስቀል አስተባባሪ በዓል አስከባሪ ኮሚቴዎች ያለ እረፍትና ያለ ድካም ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት፣ የማኅበረ ቅዱሳን መዘምራን አባላትና ሌሎቹም ጥምር ማህበራት ጫኝና አውራጅ ሌሎቹም እንደሚገባው አገልግሎቱን እንዲሰጡና በዓሉን እንዲያስከብሩ በበላይነት በአብይ ኮሚቴነት ያስተባበሩ ናቸውና እስኪ ለሀገረ ስብከቱ የበዓል አስከባሪ አብይ ኮሚቴ እልል ብላችሁ እግዚአብሔርን አመስግኑልን ሁላችሁ። ከዚያ በመቀጠል የገዳማትና አድባራት አስተዳዳሪዎች፣ የሰበካ ጉባኤ አባላት፣ ሊቃውንተ ቤተ ክርስቲያን የታዘዙትን ሁሉ በማድረግ በዓሉ እንዲህ በአማረ በደመቀ ስርዓቱንና ሕጉን በጠበቀ ሁኔታ እንዲከበር አድርገዋልና ለእነሱም ሳትነፍጉ እልል ብላችሁ እግዚአብሔርን አመስግኑላቸው። የሰንበት ትምህርት ቤቱ አንድነቱ መዘምራን፣ የማኅበረ ቅዱሳን መዘምራን ክፍል፣ የጎንደር ክርስቲያን ኦርቶዶክሳውያን ጥምር ማህበራት ጫኝና አውራጅ፣ ሌሎቹም ማህበራት ይህን በዓል እስካሁን ድረስ እያስከበሩ ነው ያሉ በየዓመቱ እንደተለመደው። እነሱንም እግዚአብሔር አገልግሎታችሁን ይባርክልን፣ የልቦናችሁን ሀሳብ ይፈጽምላችሁ ብላችሁ እልል ብላችሁ አመስግኑልን። ሌላው በየዓመቱ በዓል ለማስከበር አገልግሎት የሚሰጠን ድጋፍ የሚያደርግልን ደግሞ ቾይዝ ውሃ ነው። በየዓመቱ በዓል ለሚያስከብሩ ወጣቶች፣ ምንጣፍ ለሚያነጥፉ፣ ስርዓት ለሚያስከብሩ ወጣቶች ልጆቻችን እና እንዲሁ ለሚያስፈልጋቸው ሁሉ በየዓመቱ አስፈላጊውን ውሃ ያቀርባልና እነሱንም እግዚአብሔር አምላካችን ሀብታችሁን ይባርክላችሁ፣ የልቦናችሁን ሀሳብ ይፈጽምላችሁ ብላችሁ እልል ብላችሁ አመስግኑልን።
ትናንት እንደነገርናችሁ አሃዱ ባንክ ከተመሰረተ አጭር ጊዜ ቢሆነውም የቤተ ክርስቲያኒቱን ልጆች በሁለንተናዊ የስራ ዘርፍ እያሳተፈ እንዲሁም ደግሞ ከቤተ ክርስቲያኒቱ ጋር በአጋርነት በተባባሪነት እየሰራ ያለ ከቤተ ክርስቲያናችን ጋር አብረው ከሚሰሩ ተቋማት የመጀመሪያው ነው አሃዱ ባንክ። ከዚያ ባለፈ ደግሞ የለም በአጋርነት መስራት ብቻ ሳይሆን ይህ የጥምቀት በዓል የቤተ ክርስቲያናችን ውበትና ድምቀት መድኃኔዓለም ክርስቶስ የሚከብርበት እንዲሁም ደግሞ ኢትዮጵያዊነት ደምቆ የሚታይበት ስለሆነ ድጋፍ ማድረግ አለብኝ ብሎ ትናንት እንደነገርኳችሁ አሃዱ ባንክ ለበዓል ማስከበሪያ በሀገረ ስብከታችን በኩል 100,000 ብር አስገብቷል። እልል ብላችሁ አመስግኑልን፣ እልል ብላችሁ አመስግኑልን። በዚያው መልእክት ይተላለፍልኝ ብሏል። የባንክ ደብተር ያልከፈታችሁ ክፈቱ፣ እኔ ጋር እንስራ። መስተንግዶዬ እንግዶችን የማስተናግድበት ደንበኞችን የማስተናግድበት የመስተንግዶ ስነ ስርዓቴ በጣም የተለየ ነውና ከኔ ጋር እንድትሰሩ የሚል መልእክት አስተላልፏል። ከዚህ በመቀጠል በዓላትን ነው የምንናገር። ነገ በ13 የጻድቁ አባታችን የአቡነ ዘርዓ ቡሩክ ዓመታዊ ክብረ በዓል በደብረ ጽጌ መጥምቀ መለኮት ቅዱስ ዮሐንስ ይከበራል። ጥር 15 ደግሞ ደብረ መንክራት ቅዱስ ቂርቆስ ቤተክርስቲያን ዓመታዊ ክብረ በዓሉ ስለሆነ ሁላችሁም ሊቃውንተ ቤተክርስቲያን በዓሉን መጣችሁ እንድታስከብሩ ነው። የአደባባይ በዓላት ስለሚታወቁ ማስታወቂያ መስጠት የሚያስፈልግ መስሎ አልታየኝም። በመጨረሻ ሊቃውንተ ቤተክርስቲያን በይበልጥ በጽሞና እንድትሰሙኝ እፈልጋለሁ። የመጨረሻው ልብን ትንሽ የሚነካ አሳዛኝ ታሪክ ነው ያለን። እሱ ምንድን ነው? የሀገረ ስብከታችን ዋና ጸሐፊ በኩረ ስዩማን ዓይንሸት ሞገስ ለተወሰኑ ቀናት ታመው ቆይተው ነበር። እንግዲህ ዛሬ ዓመት ያን ሁሉ ሰማዕትነት ከፍለው እንገድሎታለን፣ እናርዶታለን፣ ጉዳት እናደርስቦታለን እየተባሉ ከሚዛትባቸው የቤተ ክርስቲያኒቱ አካላት አንዱ ነበሩ። የጥምቀት በዓል ስነ ስርዓቱን ሕጉን ጠብቆ እንዲከበር አድርገው ነበር የዛሬ ዓመት። እንግዲህ ያገለገሉት አምላክ በትናንትናው ዕለት ጠርቷቸዋል ማለት ነው። ከዚህ ዓለም ድካም በሞት አርፈዋልና ትናንት ስርዓተ ቀብራቸው እንዳይፈጸም የተደረገው ትናንት የጥምቀት በዓል ስለነበረ ዛሬም ደግሞ ጣና ገሊላ በዓል ስለሆነ ነገ ነው ስርዓተ ቀብሩ የሚፈጸመው። ሊቃውንተ ቤተክርስቲያን ከዛሬ ማታ ጀምራችሁ ማኅሌት ስለሚቆም ሁላችሁም መጥታችሁ ድካም ቢኖርም እንኳን እንደምታውቋቸው ለረጅም ዓመታት ቤተክርስቲያናችንን ያገለገሉ ታላቅ አባት ናቸው። እሳቸውን እንግዲህ ነፍሳቸውን መድኃኔዓለም ክርስቶስ በገነት ያሳርፍልን። ነገ ደግሞ ስርዓተ ቀብሩ ስለሚፈጸም ደብረ ምሕረት አቡነ ቅዱስ ገብርኤል ነው ስርዓተ ቀብሩ የሚፈጸመው። ምዕመናንም ታውቋቸዋላችሁ። ደከመኝ ሰለቸኝ ሳይሉ ቤተክርስቲያናችንን ሲያገለግሉ በጸሐፊነት በልዩ ልዩ የስራ ዘርፍ ሲያገለግሉ የኖሩ አባታችን ናቸው። ትናንት እንግዲህ ከዚህ ዓለም በሞት አርፈዋልና ሁላችሁም ላልሰሙት እንድታሰሙና ነገ ስርዓተ ፍታቱን ስርዓተ ቀብሩን አብረን እንድንፈጽም ለማለት ነው። በኩረ ስዩማን ዓይንሸት ሞገስ የሀገረ ስብከታችን ዋና ጸሐፊ ማለት ነው እና እግዚአብሔር አምላካችን ነፍሳቸውን በገነት ያሳርፍልን። ለአስተዳዳሪዎች ኋላ ስልክ እንደውላለን። ከዚህ በመቀጠል እንግዲህ ብፁዕ አባታችን አቡነ ዮሐንስ አባታዊ ቃለ ምዕዳንና ቡራኬ ይሰጡናል። ከዚያ በኋላ እዚህ የምትቆዩ ደብረ ገነት ቅዱስ ሚካኤል አጣጣሚን ታስገባላችሁ። ታች የምንሄደው ደግሞ ደብረ ሰላም ቅዱስ ሚካኤልን ነው የምናስገባው። ስነ ስርዓት እንድናከብር አደራ አደራ እንላለን። በይበልጥ ወጣቶች እግዚአብሔር ብቻ ነው የሚመለክ፣ ቅዱሳን መላእክትን ነው የምናከብር። ከዚያ የወጣው ግን ቤተክርስቲያናችን የሚወክል ስላልሆነ አደራ እላለሁ። ብፁዕ አባታችን አባታዊ ቃለ ምዕዳንና ቡራኬ እንዲሰጡልን በትህትና ጠይቃለሁ።
ሀገራችን ሰላም ያድርግልን። ኦ እግዚኦ ኃይለ አቡነ ወልደ ተክለ ሃይማኖት ሀገረ አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ጌታ ኢየሱስ ክርስቶስ ሆይ የእኔንም ኃጢአት የልጆቼን የወገኖቼንም ኃጢአት ይቅር በል። ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ ዓመት ዓመት ያደርሳችሁ።
እሺ፣ እልል እያላችሁ እግዚአብሔርን እያመሰገን እልል እያልን።
ይበቃል፣ ይበቃል፣ ይበቃል። ኋላ ደግሞ እንዘምራለን።
ምሕረት አባት አማትነ ቅዱስ ሚካኤል የኛ አባት።
እሺ እሺ።